ሰላም፣ ዛሬ ስለ expanding brackets እናያለን። ማለትም በ bracket የተሰጠን ቁጥር or variable እንዴት አድርገን ከ bracket አውጥተን ዘርዝረን እንደምናስቀምጠው ማለት ነው። Example እኒ የሆነ ቁጥር expand ለማድረግ ሁልጊዜ የምንከተለው step ምንድን ነው? Bracket ውስጥ ያለውን ቁጥር ከ bracket ውጭ ባለው ቁጥር እናባዛዋለን። So ይህ 2x plus 4 በሶስት እናባዛዋለን። ስናባዛው 3 times 2x 6x ይሰጠናል። ሲደመር 3 ሲባዛ 4 12 ይሰጠናል። ስለዚህ ይህ bracket expand ሲደረግ መልሱ 6x plus 12 ይሆናል ማለት ነው። Okay፣ አሁን ባየነው step መሰረት የሚቀጥሉት ጥያቄዎችን expand እናርጋቸው። 2 times x minus 3። አሁንም ተመሳሳይ step ነው የምንከተለው። Bracket ውስጥ ያለውን ከ bracket ውጭ ባለውን እናባዛዋለን። So 2 times x 2x ይሰጠናል። ሲቀነስ 2 times 3 ደግሞ 6 ይሰጠናል። ስለዚህ መልሱ 2x minus 6 ይሆናል። Next አሁንም bracket ውስጥ ያለውን በ 2x እናባዛዋለን። So 2x times 4x። እዚህ ጋር ከዚህ በፊት በሌላ ቪዲዮ simplifying multiplication በሚል እንዳሳየኋችሁ ስናባዛ ሁልጊዜ ቁጥርን ከቁጥር variable ን ደግሞ ከ variable ነው የምናባዛው። So ሁለት በአራትን እናባዛዋለን። ሁለት ሲባዛ አራት ስምንት ይሰጠናል። x ደግሞ በ x ን እናባዛዋለን። X times x x square ይሰጠናል። ሲደመር 2 times 3 6 ይሰጠናል። And x times y ደግሞ ሁለቱም የተለያዩ variables ስለሆኑ ልናባዛቸው አንችልም። ስለዚህ እንዳለ x y ብለን ብቻ እናስቀምጠዋለን ማለት ነው። So መልሱ 8 x square plus 6 x y ይሆናል። Next አሁንም bracket ውስጥ ያለውን በአራት እናባዛዋለን። So 4 times 5 x 20 x ይሰጠናል። ሲቀነስ 4 times 2 ደግሞ 8 ይሰጠናል። መልሱ 20 x minus 8 ይሆናል። Next አሁንም በ bracket ውስጥ ያለውን በ 3 x እናባዛዋለን። So 3 x times 2 x፣ ቁጥርን ከቁጥር variable ን ደግሞ ከ variable ጋር እናባዛዋለን። So 3 ሲባዛ 2 6 ይሰጠናል። X times x ደግሞ x square ይሆናል። ሲደመር 3 x times 7 y ደግሞ ቁጥርን ከቁጥር ማባዛት እንችላለን። So 3 times 7 21 ይሰጠናል። X እና y ግን ተመሳሳይ variable ስላልሆኑ ልናባዛቸው አንችልም። So እንዳለ x y ብለን እንጽፈዋለን። So መልሱ 6 x square plus 21 x y ይሆናል። የመጨረሻ x plus 1 ን በ x እናባዛዋለን። X times x x square ይሰጠናል። ሲደመር x times 1 ደግሞ የሆነ ቁጥር or variable በአንድ ሲባዛ እራሱ ቁጥሩን or variable ኡን ነው የሚሰጠን። ስለዚህ x ብቻ ይሆናል። So መልሱ x square plus x ይሆናል። Okay፣ ስለ expanding brackets basic concept ኡ ይህ ይመስላል። Like and subscribe አትርሱ። አስተያየታችሁ ደግሞ በ comment ክፍል አሳውቁኝ። ስለተከታተላችሁኝ በጣም አመሰግናለሁ።